ተመልካቾቻችን ተመልሰን መጥተናል። ሚላዬ።
Yes.
ዝግጁ ነህ?
እስቲ እንግዲህ እንስማዋ ጉዳችንን።
አጭር መልስ ወደሚመለስበት ነው። እውነት ሐሰት አይደለም። ወደ አጭሩ መልስ።
አጭር መልስ።
አዎ። ጥያቄ ቁጥር 1፣ ለመጀመሪያ ጊዜ ክፍለ ሀገር የወጣችሁበት የመድረክ ተውኔት ርዕስ ምንድን ነው?
እንጃ፣ ርዕስ ስለመኖሩ ራሱ እጠራጠራለሁ። ያው of course ርዕስ ይኖረዋል፣ ግን አሁን አላስታውሰውም። እኔ እንጃ።
ከቅጣቱ በፊት ማሰብ አይሻልም?
ቅጣትም ለካ አለው።
አዎ።
ምን ነበረ? ልጆቹ ራሱ የጠያቂዎቹ ካስታወሱት ራሱ ይገርመኛል። ብቻ የሆነ በኤችአይቪ በእምነት ተቋማት ምናምን ያለው ምናምን በተመለከተ ነው የሰራ ነው፣ ግን ርዕሱ ምን እንደሆነ አላስታውሰውም።
ዳኞች አላስታውሰውም ብሏል።
እነሱ ራሱ ካስታወሱት ይገርመኛል።
እስቲ አሁን ክርክሩ ላይ ትገናኛላችሁ።
እሱም የምናየው።
ስለዚህ
አይ።
ውሃውን ልጠጣ ሳይሆን አይቀርም።
መርጬ ትንሿን።
እሺ። ጉዱ ካሳ ማን ነው?
ጉዱ ካሳማ ምን ማለት በህይወት የሌለ ገጸ ባህሪ ነው። በህይወት የሌለ ሰው ነው። ፍቅር እስከ መቃብር ላይ ያለ ገጸ ባህሪ ነው። ለእውነትን ፍትህን ምናምን ወግኖ በጣም ይከራከር የነበረ character ነው። ጉዱ ካሳ እንለዋለን እኛ።
በትክክል ተመልሷል።
አመሰግናለሁ።
አልተቀጣህም ይላይ። ወደ ክፍለ ሀገር የወጣችሁበት ስራ ነበረ እና የተለየ አጋጣሚ ገጥሞህ ነበረ። እስቲ ቦታው የት ነው? የገጠመህስ ገጠመኝ ምንድን ነው? እስቲ።
ወደ ክፍለ ሀገር ስንወጣ ብዙ ገጠመኞች አሉ። ግን በጣም አሁን ስትይኝ የማስታውሰው ያረሳሁት ሻንጣዬን ተዘርፌያለሁ። በጣም ነፍ ልብስ ያለበት ሻንጣ ተዘርፌያለሁ። ወልዲያ ምናምን መሰለኝ I think።
በተመሳሳይ ጊዜ በተመሳሳይ ቀን ደግሞ ሌላ ገጠመኝ ነበር አይደል?
እዚህ ደግሞ ልብሴ ከተሰጣበት ደግሞ እዚህ ልብሴ ሌባ ሰረቀው እና ቤት ደውዬ እንደዚህ እንደዚህ ስላቸው ከዛ እህቴ አለቀሰች ሁላ፣ ምንድን ነው የመጣበት ይሄ ልጅ ምናምን ብላ።
እዛ እንዴት
እዚህም ከዛ ጓደኛዬ ነው የነገረኝ፣ እዚህም እኮ ልብስህ ጠፋ ምናምን ብሎ ማለት ነው። ከዛ እንደዛ አለኝ። ከዛ በልብስ ይለፍ ይባላል። አሪፍ አባባል አለ የሀገራችን። በልብስ አልፎልህ ነው፣ የሆነ ከባድ ነገር የመጣብህ ነበር ምናምን የሚባል አለ። እሱ በጣም ኃይለኛ ማጽናኛ ሆነኝ። ከዛ በልብስ አለፈ ማለት ነው።
እዛ እንዴት ነው እስከ ሻንጣ የጠፋው?
እዛ ይኸውልሽ ስንወርድ ሻንጣዎቻችንን አንድ ቦታ እናስቀምጣቸዋለን። ከዛ እኔ ወደፊት ጠርተውኝ ጓደኞቼ ወደፊት ሄጄ ስለነበር ሻንጣ ያለው ከኋላ ነው። ከዛ ስትወርዱ ይዛችሁ ትውረዱ ብዬ ወረድኩኝ። እኔ ይዛችሁት የኔንም ውረዱ ብዬ ከዛ ሻንጣችን መጣ። ብዙ ስለነበር አንድ ከ10 በላይ እንሆናለን። ሻንጣችን እዛ ተሰብስቦ አልጋ ምናምን ሲፈለግልን ሻንጣው እዛ ቁጭ ብሎ መኪና ሄደዋል። ከዛ አልጋው ተገኘ ተብሎ ኑ ሲባል ሁሉም ሻንጣውን ሲያነሳ የኔ ሻንጣ የለም። ከዛ አይ በቃ አንዱ ይዞት ሄዷል ብዬ ሲሄድ እዛም የለም፣ ማናቸውም ክፍል ውስጥ ሻንጣው የለም። ከዛ ጠፋ ጠፋ ተባለ። አዘንኩኝ። ማለት የዛኔ ምንም አልመሰለኝም፣ ተኝቼ ነው እንዴ እንትንን ልብስ ይዤዋለሁ እንዴ እንትንን ልብስ ቤት ለካ የቀረው ትንሽ ነው። ከሱም አንዱ ተሰጥቶ ጭራሽ እሱም ተወስዷል ምናምን። ከዛ ሁሉም እዛ ጓደኞቼ አንዴ ውጣልን አሉኝና ከ class ስንት እናዋጣ ምናምን ተብሎ በጣም ትናንሽ ብር ነበር ደግሞ የሚሰጠን። ከሱ ላይ እንትን ብለው አዋጡና ልብስ ገዙልኝ። ከላይ ቲሸርት ነገር ሱሪና ጫማ ገዙልኝ እዛው ተዋቶ ማለት ነው። ከዛስ በጣም ያዝናናው ደግሞ እሱና የለበስኩት ልብስ ነው የቀረው። ከዛ የሆነ መቀሌ ሄድንና መቀሌ ደግሞ ልንሰራ ስንል ቁርስ ስንበላ ሁሉም በቦርሳ ነው የያዘው፣ እኔ በፌስታል ነው ያዝኳት። አንድ ነች ያለችኝ። ከዛ ቁርስ በልተን ምናምን መተን backstage እንደገባን የለም ደግሞ።
በፌስታል ያስቀምጠው።
በፌስታል ያሱትንም እዛው ጥዬ መጥቻለሁ። ኧረ ልብሴስ በጣም ነው የተማረሩብኝ።
ከዛ ግን የዛ ሰፈር የዛ አካባቢ ሰዎች እዛ coordinate ምናምን ያደረጉ የነበሩት ነበሩ። እነሱ ሄደው ምናምን ማን እንዳነሳው ምናምን እንትን ብለው ምናምን አመጡልኝ። ከሰዓት ላይ ተገኘች።
ልብሱ ተገኘ ተመልሶ።
ከዛ በእሷ እንትን አልኩኝ። በጣም ደግሞ ትንሽ ቸልተኛ ነው መሰለኝ ነበርኩ መሰለኝ በፊት።
Okay።
በዛ ምክንያት እንደዛ ሆነ። በጣም እሷ አትረሳኝ።
ያንን አጋጣሚ አትረሳው።
አዎ።
አውቶቢስ ውስጥ ቦታው ደግሞ ሀገሩ ወልዲያ ነው ብሏል ዳኞች። እውነት ነው። እሺ፣ ወደ ጥያቄ ቁጥር 3።
እሺ።
ለመጀመሪያ ጊዜ ተቀጥረህ የሰራህበት መስሪያ ቤት ስም ምንድን ነው?
ለመጀመሪያ ጊዜ ተቀጥሬ የሰራሁት አንድ የሆነ የ construction ምናምን እንትን ተምሬ ነበርና በትክክል ስሙን አላስታውሰውም። Maybe እዛ ሊሆን ይችላል ብዬ አስባለሁ። ወይም ደግሞ እንደዛ እንትናችሁን አስገቡ ተብለን የሆነ ትረስት የሚባል ድርጅት አለ። እዛ ገብተን ነበር። ከሁለቱ አንዱ ነው። ያን ስሙን ስለማላቀው maybe ትረስት።
ዳኞች ትረስት የሚባል ድርጅት ውስጥ ነበር ብለዋል።
የዛኛው ስም ምን ነበር? ስሙ ጠፋኝ፣ ግን ድርጅቱ
አሁን መጠጣት ሳይሆን አይቀርም።
አረ እያለ ይልኝ።
እሺ አውጣና ትልቁ ለምንድን ነው የፈራው?
እኮ ረጅም ወሬ ይሆናል ብዬ ነው።
እሺ።
ትልቁ ብዙ ዘርዝር ቢሆን አሁን ከየት አምጥቼ ዘረዝራል?
እሺ፣ ከድምፃዊት አስቴር አወቀና ከድምፃዊት እጅጋየሁ ሽባባው ወይም ጂጂ በጣም የምትወደው ማንን ነው? ለምን? ካልመረጥክ ወደ ቅጣቱ እንገባለን።
ካልመረጥኩኝ ወደ ውሃው። አይ፣ ሁለቱም ባላቸው እንትን ባላቸው ችሎታ ባላቸው ያዘፋፈን ስልት ምናምን በጣም ሀገራችን ላይ ሴት ጥሪ ብትባይ ሁለቱን ነው መጀመሪያ የምትጠሪው። በተለይ ከትላልቆቹ ቀጥሎ ማለት ከነ ብዙነሽ ምናምን ቀጥሎ። ግን በመውደድ ደረጃ እኔ አሁን ለምሳሌ በአድናቆት አለ አይደል፣ በጣም ታደንቂዋለሽ አንድ ሰው በጣም ችሎታውን ምናምን ይገባሻል። ግን አንቺ የምትመርጪው ዘፋኝ አለ ከሴት ሁለቱ ለእኔ ሌላ ሴት ናት በጣም ማደንቃት ማለት ነው።
ከሁለቱ?
ግን ከሁለቱ ጂጂ።
ጂጂ።
ጂጂ አዎ። አስቴርም በጣም ጎበዝ ናት። ግን የጂጂ አዎ በጣም ብዙ የካሴቶቿን ብዙ እንትኖች በቃሌም ምናምን እንሞካከራቸው ነበርና በቃል በማወቅም ደረጃ ብዙ እኔ እሷን አውቀዋለሁ እና ጂጂ ትሆንልኝ።
ግን አንተም ብዙ ጊዜ ድርጅቶች ውስጥ ተቀጥረህ መስራት አትወድም። ለምንድን ነው?
ድርጅቶች ውስጥ ተቀጥሮ መስራት ማለት አንደኛ ነገር የምርጫሽ መሆን አለበት። ሁለተኛ ነገር ደግሞ እኔ ደግሞ በፊት ኳስ በጣም ወድ ነበር ምናምን፣ ሰፈር ውስጥ የምንጫወት ስለነበር ምናምን በተያያዘ ማለት ነው። በ acting ኡም በ art ኡ ዙሪያ ደግሞ ፍላጎቴ የነበሩት እነሱ ናቸውና ፍላጎቴ ስለሆኑ በጣም ትኩረት የሰጠሁት ለነሱ ነው። ትኩረት ለነሱ ስለሰጠው ሌላውን አሁን ነፃነት በጣም ይፈልጋሉ ደግሞ ሁለቱም ማለት ነው። እና art ኡ specially ደግሞ art ኡን አሁን በቃ ኑሮዬም መተዳደሪያዬም እሱ ስለሆነ እሱ ደግሞ ስትይዢው በጣም ነፃነት ይፈልጋል ምናምን፣ በዛ የተነሳ ይመስለኛል ተቀጥሬ መስራት ማለት።
ተቀጥረህ መስራት ማትወደው። እሺ፣ ወደ ጥያቄ ቁጥር 4 ነው የምንገባው። ዝግጁ ነህ?
ዝግጁ ነኝ እኔማ።
በጣም ቅጣቱን የፈራሁት ትመስላለህ።
በጣም ነው የፈራሁት። አዎ።
አይ፣ እስካሁንም አንዴም አልተቀጣህም እኮ። እስካሁን ማለት ካሉ የዕለት ተዕለት ልምዶች ውስጥ እስቲ አንዱን ጥቀስልን።
የዕለት ተዕለት ልምዶች ምንም script ማጥናት ወይ መጻፍ ሊሆን ይችላል።
የተለየው ማለት?
የተለየ ጠዋት ከእንቅልፌ ስነሳ push-up መስራት እወዳለሁ። Push-up መስራት እወዳለሁ። እሱ በቃ እሱ።
እሺ ዳኞች፣ push-up መስራት እወዳለሁ ብሏል።
ምን እንደሚሉ እናያቸው።
ሲመጡ እንሰማለን። እሺ።
ከረጅሙ ባወጣ ምን ችግር አለ?
እስቲ ከረጅሙ ደግሞ እንየውና።
እስቲ።
የመጀመሪያው የኢትዮጵያ ፊልም ርዕስ ምንድን ነው?
የመጀመሪያው የኢትዮጵያ ፊልም ከሆነ ሂሩት አባቷ ማን ነው ይመስለኛል።
እሺ፣ ወደ ጥያቄ ቁጥር 5 እናልፋለን።
እንለፍ እንለፍ።
እንለፍ አይደል? አሁን ላለህበት ደረጃ አርአያህ ማን ነው?
አሁን ላለሁበት
ወይም ከበፊትም ጀምሮ ስትነሳ አርአያ?
አርአያ የምለው ሰው maybe ከሆነ ወንድሜ ነው የሚሆነው። አርቲስት ስለሆነ እሱ የግድ እሱን አይቼ ስለሆነ ማድገው ወንድሜ ነው የሚሆነው።
ዳኞች ወንድሜ ነው ብለዋል።
ቆንጆ ዳኞች ቆንጆ።
በጣም የምትወደውና የምታከብረው የምታደንቀው ዝነኛ ድምፃዊ ማን ነው?
ጥርጥር የለውም ጎሳዬ ተስፋዬ።
ዳኞች ጎሳዬ ተስፋዬ ነው ብሏል። እስኪ ለምንድን ነው ጎሳዬ ተስፋዬን አብልጠህ የምትወደው? ልትወደው የቻልክበትስ ምክንያት ምንድን ነው?
ጎሳዬን አንደኛ ማለት የወደድኩት በዘፈኖቹ ነው። Specially በድምፁ ምናምን በጣም በጣም ነው ደስ የሚለኝ። ግን አሁን ለምሳሌ አንዳንዴ በጣም ተረጋግተሽ የምታዳምጫቸው ዘፈኖች ይኖራሉ እና በጣም የብዙዎቹን ወጣቶች ዘፈኖች አዳምጣለሁ እና ሌሎቹን የምመርጥላቸዋለሁ። በጣም የምወደው አለ። አሁን በጣም የምወዳቸው በጣም አብልጬ የምወዳቸው ዘፈኖች ሆኖ የጎሳዬ ያልሆኑ ዘፈኖች አሉ። እነሱን እመርጣለሁ ከሌሎቹ። የጎሳዬን ግን አልመርጥም። በጣም ራሴን እየታዘብኩት ስመጣ አሁን አልበም ያወጣና አንዳንዱን ታሳልፊውና ምናምን ታያለህ። የጎሳዬን ግን አላሳልፍም፣ አዳምጣቸዋለሁ ሁሉንም። ከዛ በኋላ አለካ በጣም ስለምወደው ነው እያልኩኝ እንትን እላለሁ። ከዛ በጣም ደግሞ እንደዚህ detail ደግሞ ስሰማው ለሱ የተለየ ስሜት ኖረኝ ማለት ነው። ግን አሁን የወጣት ዘፈኑ ወጣቶቹ የሚያወጧቸውን ዘፈኖች በተለይ በጣም ደስ ብለውኝ ነው የምሰማቸው። ያው እንግዲህ
ቲማቲም ቁርጥ አትወድም?
ቲማቲም ቁርጥ በጣም ነው የሚያስጠላኝ።
ለመጀመሪያ ጊዜ አብረኸው ቲማቲም ቁርጥ የበላው ጓደኛህ ማን ነው?
ቲማቲም ቁርጥ ተገድጄ ወስናቸው አንበሴ ይባላል። እሱ ጋር እሱ የሆነ የሚሰራበት ሆቴል ነበረ። እዛ በማኔጀርነት የሚሰራበት ሆቴል እዛ ሲሄድ በቃ እሱ ደግሞ ማሳመን ይችልበታል። እንደዚህ ሆኖ በዚህ ገብቶ በዚህ ወጥቶ ብሎኝ ብቻ በልቻለሁ። እሱን ነው የማስታውሰው።
ዳኞች ወስናቸው ነው ብለዋል።
ወስናቸው።
ጥያቄ ቁጥር 8፣ ሚሊዮን የፊልም ባለሙያ ባይሆን ኖሮ፣ አርቲስት ባይሆን ኖሮ ምን ይሆን ነበር?
ያው ኳስ ተጫዋች ነበረ የምሆነው። ሌላ እንኳን ምን ሆናለሁ? ምንም አልሆንም።
ዳኞች ኳስ ተጫዋች ሆን ነበር ብሏል።
አረ ምን አይነት ሀቀኛ ሰው ነኝ።
ተመልካቾቻችን ተመልሰን ስንመጣ ወደ ይግባኝ ሰዓት ነው የምንገባው። ዳኞች ማን ናቸው፣ ምንስ ይላሉ የሚለውን አብረን የምንከታተለው ይሆናል። አብራችሁን ቆዩ።
እውነት አሰብ